በቤተ ክህነትና በታሪክ እውቀት በዓለም ሊቃውንት ዘንድ የታወቀና የተከበረ፣ ጊዜውን ሁሉ ቁም ነገር በመስራት ማሳለፉ፣ ከራሱ ይልቅ የተቸገሩትን ለመርዳት መጣሩ፣ እውነትን ፍርድንም ማክበሩና በአገር ፍቅር መቃጠሉ ትዝ ይሉኛል በማለት የተናገሩልኝ የኢትዮጵያ የመጨረሻው ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ነበሩ። እኔ ደግሞ መፈጠሬ ለቁም ነገር ነው ብዬ ስለማምን ከዚህ በላይ በሠራውና በከበርኩ ብዬ እመኛለሁ። ብላቴን ጌታ ህሩይ ወልደ ሥላሴ እባላለሁ። በኢትዮጵያ መሃል በሰሜን ሸዋ በመርሃ ቤቴ አውራጃ ደናቦ ገዳም በተባለ ስፍራ በ1871 ዓ.ም. ተወለድኩ። ስወለድ የተሰጠኝ ስም ገብረ መስቀል ነበር። በኋላ ነው ህሩይ የተባልኩት። በ13 ዓመቴ አባቴ እስኪሞቱ ድረስ በአጥቢያችን አብያተ ክርስቲያናት የመጀመሪያ ትምህርቴን እየተማርኩ ቆየሁ። ሥራ እስካገኝ ድረስ ምግብና ልብሴን ከቻለልኝ አንድ ከበርቴ ጋር ተቀምጬ በዲያቆንነት ስሠራ ቆየሁ። በኋላ የሰላሌ ገዥ ለነበሩ ለደጃዝማች በሻ አቦዬ ጸሐፊነት ተቀጠርኩ። በሌሎች የኃላፊነት ቦታዎችም ቆይቼ በመጨረሻ በእንጦጦ ተራራ ላይ በሚገኘው ቅዱስ ራጉኤል ደብር ካሉት ታላላቅ መምህራን ዘንድ ገብቼ መጻሕፍትን ተምሬ አጠናቀቅኩ። እዚህ ነበር ወልደ ጊዮርጊስ የተባሉት መምህሬ አንተ የቀለም ቀንድ ስለሆንክ በምግባርህም የተመሰገንህ ነህና ህሩይ የተባለውን ስምን ሸልሜሃለሁ፣ ከእንግዲህ ህሩይ እየተባልክ ተጠራ ያሉኝ። ከዛ ወዲህ ህሩይ ስሜ ሆነ። ህሩይ ማለት የተመረጠ የተወደደ ማለት ነው። ወደ አዲስ አበባ ስመጣ የመጀመሪያ ዕቅዴ ዘመናዊ ትምህርት መማር ነበር። የመምጣቱን እድል ሳገኝ የስዊድን ሚስዮን ትምህርት ቤት ገብቼ እንግሊዘኛ ትምህርት መከታተል ጀመርኩ። የቋንቋ እውቀቴን ማዳበሬን ቀጠልኩ። ከፈረንሳይ የእንስሳት ሕክምና ቡድን ጋር በመስራት ፈረንሳይኛን ተቆጣጥሬያለሁ። አልጋ ወራሹና የኢትዮጵያ መንግስት እንደራሴው ራስ ተፈሪ በኋላ አጼ ኃይለ ሥላሴ በ1908 ዓ.ም. የአዲስ አበባ ከንቲባ አድርገው ሾሙኝ። እንዲህ እንዲህ እያለ ያደገው የስልጣን ቆይታዬ ከ17 ዓመታት በኋላ ወደ ውጭ ጉዳይ ሚኒስቴርነት አሳድጎኛል። በሁለተኛው የጠላት ወረራ ወቅት መጀመሪያ ላይ በዚህ ሹመቴ ላይ ነበርኩ። በ1924 በጃፓን የዲፕሎማቲክ ልዑካን በመምራት ተጉዤ በሁለቱ ሀገራት መካከል ያለውን ግንኙነት በማጠናከር በሁለቱ መንግስታት አድናቆትን አትርፌያለሁ። የጃፓንን የዘመነ የስልጣኔ ጉዞ አርአያ በማድረግ አገራችንም እንደምታድግ ተስፋ አድርጌ ነበር። ይህ ተስፋዬ ግን ልክ እንዳልነበር ብዙም ሳይቆይ በጣሊያን ጦርነት ጊዜ ታወቀ። ጃፓን ጣሊያንን ደጋፊና ከጎኗ የቆመች አገር ሆነች። የኢትዮጵያ ንጉሠ ነገሥት መንግስት በጄኔቫ የመንግስታት ማህበር የኢትዮጵያን በግፍ መወረር በማሳወቅ ዓለም አቀፍ ትግል እንዲያደርጉ ወደ ውጭ እንዲወጡ የሚለውን ሀሳብ ከተቃወሙ ሶስት የምክር ቤት አባላት መካከል እኔ አንዱ ነበርኩ። ሀሳቤ በብዙሃኑ ተሸንፎ ቢወድቅም በስደት ጉዟቸው አብረው እንዲጓዙ ከተደረጉት የንጉሠ ነገሥቱ የቅርብ ሰዎች እኔ አንዱ ነበርኩ። በዘመኔ 21 ታላላቅ መጻሕፍትን በመድረስ ለሀገሬ ሰው አበርክቻለሁ። ዛሬ ዛሬ በአንዳንድ ምሁራን ዘንድ የኢትዮጵያ ስነ ጽሑፍ አባት ተብዬ እየተጠራሁ እገኛለሁ። ከጻፍኳቸው መጻሕፍት ሁሉ ይልቅ ዕድለኛ ሆኖ ሕዝብ አንብቦ የማይጠግበው ወዳጄ ልቤ ነው። ይህን መጽሐፍ ከእንግሊዙ ደራሲ ከዮሐንስ ቡንያን መጽሐፍ የተሳላሚ ጉዞ ወይም የክርስቲያን መንገድ ጋር ያመሳስሉታል። እኔ ግን ንድፉን ከእንግሊዙ ደራሲ ብቀበልም የጽሑፌ ሕንፃ መልክና ጠባይ በፍጹም ኢትዮጵያዊ ያውም የሚያምር ኢትዮጵያዊ ነው ያደረግኩት። ስለ ሃይማኖትና ስለ ፖለቲካ፣ ስለ ልዩ ልዩ ጉዳይ የሚያሰብኩትን ሁሉ በአንድ ላይ ሰብስቤ ያወጣሁበት ደግሞ ጉሃ ጽባህ ብዬዋለሁ። ወደ ጃፓን ሀገር የመንግስት መልእክተኛ ሆኜ ሳልሄድም ከዛም በኋላ ከኢትዮጵያ ውጪ ስላየኋቸው አገሮች ሁኔታ የጻፍኳቸው መጻሕፍትም አሉ። በተስተካከለ አማርኛና ያላዩትን አገርና ሕዝብ እንዳዩት በሚያስቆጥር አቀራረብ የገለበጥኩት መጽሐፍ ግን ማህደረ ብርሃን ሀገረ ጃፓን ብዬ የሰየምኩት ነው። ለሕፃናት የሚሆኑና አእምሮ ለዋጭ የሚሆኑ ሌሎች መጻሕፍትንም ለአንባቢ ትቻለሁ። የመጨረሻው መጽሐፌ የኢትዮጵያ ታሪክ ከንግሥተ ሳባ እስከ ታላቁ የአድዋ ድል የሚለው ነው። ለመጀመሪያ ጊዜ የልጄ ልጅ ወይዘሮ ሰናይት ተክለ ማርያም አሳትመዋለች። በፋሽስት ኢጣሊያ ወረራ ጊዜ ከቀዳማዊ ኃይለ ሥላሴ ጋር በእንግሊዝ አገር በስደት ላይ እንዳለሁ በ60 ዓመቴ መስከረም 9 1931 ዓ.ም. አረፍኩ። በእረፍቴ ላይ ግርማዊ ቀዳማዊ ኃይለ ሥላሴ ያደረጉት ሙሉ ንግግር ይሄ ነበር። አሁን የአዳምን ልጆች ወግ ሲቀበል የምታዩት ብላቴን ጌታ ኅሩይ ወልደ ሥላሴ በአገራችን ስርዓት በመልካም አያያዝ ያደገ ከኢትዮጵያም ከፍ ካሉት ሊቃውንት የሚቆጠር ነው።
ብልሃቱንና ትጋቱንም ለመልካም ሥራ የሚያገለግሉ መሳሪያዎች ስላደረጋቸው በመንግስታችን ሥራ ለመመረጥና ወደ ታላቁ የውጭ ጉዳይ ሚኒስቴርነት ለመድረስ በቃ። በየጊዜው የጻፋቸው ከፍተኛ ባህሪውን የሚገልጹ መጻሕፍት ይልቁንም በቤተ ክህነትና በታሪክ እውቀት በዓለም ሊቃውንት ዘንድ የታወቀና የተከበረ አደረጉት። ለምታውቁት ሰው ከታሪኩ ከዚህ የበለጠ ልነግራችሁ የሚያስፈልግ አልመሰለኝም። በአጭሩ ከጠባዩ ትልቅነት የሚሰማኝን ለመናገር ሳስብ ጊዜውን ሁሉ ቁም ነገር በመስራት ማሳለፉ፣ ከራሱ ይልቅ የተቸገሩትን ለመርዳት መጣሩ፣ እውነትን ፍርድን ማክበሩ፣ በአገር ፍቅር መቃጠሉ ትዝ ይሉኛል። አገልጋይና ወዳጄ ህሩይ፣ በተቻለህ ስለ ሀገርህ ሥራህን በሚገባ ፈጽመህ በምትሰናበትበት ጊዜ ታላቅ ነህ ሳልልህ ብቀር ሥራዎችህ ቀድመውኝ ይናገራሉ። በክፉ አድራጊዎች የሚገፋ የዓለምን ጸጥታ የሚያናውጥ ነፋስ ምንም ቢያንገላታህና በታላቅ ፈተና ላይ ቢጥልህም ሊያሸንፍህ አልቻለም። ታላቅና ቸር በሆነው ጌታ በተመደበው ሕግ ግን መታዘዝ ግድ ሆነብህ። ይህም ለእያንዳንዳችን የሚደርሰን ዕድል ነው። አንተም እስከ መጨረሻ ከታገልክ በኋላ ዛሬ ደከመህ፣ አንቀላፋህም። በሥጋ ብትለየንም ስምህና ሥራህ በመካከላችን ይኖራሉ። ህሩይ፣ እግዚአብሔር ሲያስበን አጥንቶችና መንፈስህ የሚሰፍሩበትን ቦታ እስኪያዩና ከአባቶችህ እስኪቀላቀሉ ድረስ በእንግድነት በመጣህበት በዚህ ስፍራ በሰላም እረፍ። ንጉሠ ነገሥቱ ስለ እኔ እንደተናገሩትና እንደተመኙት አጥንቶቼ ወደ ኢትዮጵያ ፈልሰው ተቀብረዋል። የኢትዮጵያ ደራሲያን ማኅበርና የኢትዮጵያ ፖስታ አገልግሎት ድርጅት በመተባበር ጳጉሜ 2 ቀን 2004 ዓ.ም. በአዲስ አበባ ቲያትርና ባህል አዳራሽ ከተመረቁት የደራሲያን ምስሎች ከተቀረጹባቸው ቴምብሮች አንዱ የኔ ነው። በአዲስ አበባ ጉለሌ በምኖርበት አጥቢያዬ መምህር ሆኜም ባገለገልኩበት በጽርሐ አርያም ቅዱስ ሩፋኤል ደብር የወጣቶች ሰንበት ትምህርት ቤትም በስሜ አንድ ቤተ መጻሕፍት ከፍቶልኛል። አስደናቂው መኖሪያ ቤቴና ግቢዬ በቅርስነት ተመዝግቦ የሚገኝ ሲሆን ዛሬ የሳይንስ አካዳሚ ቢሮ ሆኖ ያገለግላል። ልጆቼ፣ መፈጠር ለተግባር ካልሆነ ትርጉም አልባ ነው። የሰው ልጅ ምንም ቢሆን ሲፈጠር ለአንድ ዓላማ ነውና ለምን እንደተፈጠርን እንወቅ። ጊዜያችሁን በቁም ነገር አሳልፉ። ለሀገር፣ ለወገን፣ ለሰው ልጅ ሁሉ መልካም ነገር ነው የምትሉትን ሁሉ በመስራት አሳልፉ። ሀገራችሁ ኢትዮጵያና ሕዝቧ ክፉኛ በሚያስጨንቅ አደገኛ መንገድ ላይ እየተጓዙ ነውና ከዚህ ለማንም የማይበጅ መስመር ለማውጣት የቻላችሁትን ያህል ጣሩ። ሌላው ባይቻላችሁ በየራሳችሁና በየቤታችሁ ላይ ስልጣን አላችሁና የተያዘው መንገድ ልክ እንዳልሆነ አውቃችሁ ኑሩ። በዚህ መንገድ ላይ አብሮ ለመጓዝም ሆነ የሚጓዙትን ከመደገፍ ራሳችሁን አቅቡ። ቢቻላችሁ በየአጋጣሚው ሌሎችንም ለመመለስ ሞክሩ። የተቸገሩትን ለመርዳት ጣሩ። እውነትንና የሰውን ዘር ሁሉ አክብሩ። አንድነትን ወደሚያጸናው የአገር ፍቅር ስሜት ውስጥ በሚያደርሳችሁ እውቀት ራሳችሁን አጎልምሱ። ብላቴን ጌታ ኅሩይ ወልደ ሥላሴ ነበሩ።